ሰላም ወገኖች፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። በዕብራውያን ምዕራፍ 3 ቁጥር 12 ላይ ያንን ጥቅስ አንብባችኋል? ዕብራውያን ምዕራፍ 3 ቁጥር 12 ላይ እንዲህ የሚል ቃል አለ እዛ፣ ወንድሞች ሆይ ምናልባት ሕያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ባንዳችሁ እንዳይኖር ተጠንቀቁ የሚል ቃል አላነበባችሁም? እና እንዴ ምንድነው ተጠንቀቁ? ተጠንቀቁን ለምንድን ነው የምንጠነቀቀው? እንዴ አንዴ ከዳንን በኋላ እንግዲህ አስቡ፣ የዕብራውያን ቅዱሳን የእግዚአብሔር ሰዎች ናቸው። ደካማም ቢሆኑ የእግዚአብሔር ሰዎች ናቸው። ባለፉበት መንገድ የሆነ ድካም ነገር እንዳለባቸው ስናነብ እንረዳለንና ያም ቢሆን እግዚአብሔር ያልተዋቸው እንደገና ከድካማቸው ሊያበረታቸው የሚናገራቸው፣ የሚያስተምራቸው፣ የሚመክራቸው፣ የሚገስጻቸው ሰዎች ናቸው። እና እነዚህ ሰዎች የእግዚአብሔር ሰዎች ናቸው ማለት ነው። ዳግም የተወለዱ ናቸው። ብርሃን የበራላቸው ናቸው። እና እነዚህን ሰዎች እንግዲህ እንዴት ነው ወንድሞች ሆይ ምናልባት ያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ በአንዳችሁ እንዳይኖር ተጠንቀቁ የሚለው? ተጠንቀቁ ለምንድን ነው የሚጠነቀቁት? Already አንዳንድ ሰዎች ሰው አንዴ ከዳነ ድኗል ሊጠፋ አይችልም ይላሉና እና ሊጠፋ የማይችል ከሆነ ያው እግዚአብሔርን ሊክድ አይችልም እንደማለት ነው። መቼም ሰው ያው እግዚአብሔርን ክዶ ይድናል የሚል ትምህርት የለም። እና ለምንድን ነው ተጠንቀቁ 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 የሚለውን የእግዚአብሔር ቃል ከሕይወት ጋራ ከዘላለም ሕይወት ጋራ ለምንድን ነው ማናያይዘው? ለምን ቸል እንለዋለን? ተጠንቀቁ የሚለውን አሁን እውነት ይሄ እዚህ ተጠንቀቁ የሚለው ቃል ለክርስቲያኖች የመጣው ሰው አንዴ ከዳነ አይጠፋም ብለን ቸል የምንለው ቃል ሊሆን ይችላል። ለምን ተጠንቀቁ ይባላሉ? የማይጠፉ ከሆነ፣ አንዴ ዳግም ከተወለዱ የማይጠፉ ከሆነ፣ እግዚአብሔርን ሊክዱት የማይችሉ ከሆነ ለምንድን ነው ተጠንቀቁ እንዳትክዱ እግዚአብሔርን ተጠንቀቁ የሚባሉት? ሰው አንዴ ከዳነ አይጠፋም የሚል ትምህርት ያዋጣል? ያዋጣል ወይ? በወንጌላውያን አብያተ ክርስቲያናት ስር ተሰግስጋችሁ ይህንን ትምህርት በግልጽም በድብቅም የማሰራጨትን ስትራቴጂ ይዛችሁ እየተንቀሳቀሳችሁ ያላችሁ፣ እየጻፋችሁም ቪዲዮ እየቀረጻችሁም እየተንቀሳቀሳችሁ ያላችሁ፣ ሰው አንዴ ከዳነ አይጠፋም የሚለው ትምህርት ያዋጣችኋል? የእግዚአብሔር ቃል በዚሁ በዕብራውያን 3 እንኳን ሩቅ ሳንሄድ በጣም ብዙ ቦታ ማንበብ እንችላለን። ዕብራውያን ምዕራፍ 3 ቁጥር 12 ላይ ወንድሞች ሆይ ምናልባት ያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ በአንዳችሁ እንዳይኖር ተጠንቀቁ እያለ እየተናገረ፣ እውነት አሁን እናንተ ይሄንን ጥቅስ ሰው አንዴ ከዳነ አይጠፋም የምትሉ ሰዎች ይሄንን ጥቅስ ጠቅሳችሁ ወንድሞች ሆይ ምናልባት ያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ በእያንዳንዳችሁ ወይም በአንዳችሁም እንዳይኖር ተጠንቀቁ ማለት ትችላላችሁ ወይ? ትቀበሉታላችሁ ወይ? ይህንን የእግዚአብሔር ቃል ተጠንቀቁ የሚልን የእግዚአብሔርን ቃል ለምንድን ነው ቸል የምንለው? ሐሰተኛ ክርስቶስ አለ፣ ሐሰተኛ ነቢያቶች አሉ፣ ተጠንቀቁ የተባለው ለምንድን ነው? ያስታሉ ተብሎ አይደለም እንዴ? ከማን ነው የሚያስቱት? ከእግዚአብሔር ሕይወት ነው የሚያስቱት። ከእግዚአብሔር ሕይወት ነው የሚያርቁት። እና ከእግዚአብሔር አስተው ከእግዚአብሔር ሕይወት አርቀው አንዴ ድኛለሁና አልጠፋም እያልክ ስትል ይሄ ያዋጣል ወይ?
እኔ ብዙ የስህተት ትምህርቶች አሉ የተለያዩ፣ ግን ወንጌላውያን አብያተ ክርስቲያናት ውስጥ ሰዎች ተሰግስገው ስማቸው መሰረተ ክርስቶስ፣ ስማቸው ሙሉ ወንጌል፣ ስማቸው ምናምን በቃ አለ ተብሎ ይሄንን ትምህርት ይዘው ያሉ ሰዎች እስከ መቼ ድረስ ነው እነዚህን የምንታገሳቸው? የሐሰት ትምህርት የሚያስተምሩ ተጠንቀቁ የሚል ነገር ካያችሁ ይሄ ተጠንቀቁ ደህንነቴ እስከማይነካ ድረስ ነው ብላችሁ ካሰባችሁ ሰዎቹ እንደሚያስተምሩት ማለት ነው። ምክንያቱም ትምህርታቸው ሰው አንዴ ይዳን እንጂ ዳግም ይወለድ እንጂ አይጠፋም ይላሉ። በቃ በጣም ይገርመኛል። ደግሞ ምን ይላሉ? አንዴ ስለተወለደ በቃ አይክድም፣ ሊክድ አይችልም ይላሉ። ደግሞ ቢክድ ደግሞ መጀመሪያ ስላልተወለደ ነው። አቤት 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 ውሸታቸው! ይሄ መጽሐፍ ቅዱስ በራስ ማስተዋል አትደገፍ የሚለው፣ የራስን በራስ ጥበብ አትመካ ነው፣ አትደገፍ፣ የራስን ማስተዋል ተው የሚለው logic ማለት እኮ ነው። Logic ማለት ምን ማለት እንደሆነ ታውቃላችሁ? አንድ ሲደመር አንድ ይሆናል ሁለት። ይሄ logic ነው። ይሄ እውነት ነው። የእግዚአብሔር ቤት ነገር ስንመጣ ደግሞ ከዚህ ያለፈ ነው፣ ከ logic ያለፈ ነው። የእግዚአብሔርን ሐሳብ የሚያበላሽ የሚቃረን logic ይዘን መተን ለራሳችንም ስተን ሌላውንም አስተን አይሆንም። ተው፣ ይሄን ነገር ብትተው ይሻላል። መጽሐፍ አንብባችሁ ነው፣ ሰው የጻፈውን መጽሐፍ አንብባችሁ ነው። በአጭር ቃል መጀመሪያ መጽሐፍ ቅዱስ በራሳችሁ ስታነቡ የመጣላችሁ አይደለም። የሰው መጽሐፍ የሰው ፍልስፍና አንብባችሁ ከዛ በኋላ ያንን ያነበባችሁትን የያዛችሁትን ከመጽሐፍ ቅዱስ ጋር አመጣችሁትና ልክ ነው ብላችሁ ተቀበላችሁ ወገኖች። ስለዚህ ተጠንቀቁ የሚል ቃል መጽሐፍ ቅዱስ ውስጥ ካገኛችሁ ቸል አትበሉት ለማለት ፈልጌ ነው። እና እግዚአብሔር ሁላችንንም ይርዳን፣ እኔንም እናንተንም ይርዳ። በተለይ ማይሆን ትምህርት የያዛችሁትን እግዚአብሔር አምላክ ያስባችሁ፣ ይርዳችሁ። ጨርሻለሁ። ተባረኩ።
የጠራውን መስሎ መኖር መጋደሉን ፈርቶ የገባለትን ቃልና ተስፋውን ዘንግቶ የሞት ልጅ የነበረ ሰው ከጥፋት የዳነ የተሰዋለትን ኢየሱስ ያን አዳኙን ከዳ። የባዘን ፈላጊ አምላክ የምሕረት አምባ ለጠፉትም የምታነባ ከሕይወት ወደ ሞት ከረፍት ወደ ጭንቀት የሄደውን መልስ እባክህ ጌታ ወደ መንጋ በረት። ተዋግቶ የማረከውን ያን ስመጥር ጀግና ጌታውን ሊያስከብር ቆርጦ ተሰልፏልና ጠላት ከባሻገር ቆሞ ቅናት እያጋየ አሽክላውን ዘርግቶበት ወንድሜን ጠለፈ። የባዘነውን ፈላጊ አምላክ የምሕረት አምባ ለጠፉትም የምታነባ ገናናነቱንም ሲያውጅ የይሁዳን አንበሳ እንግዳ ነገር ወሰደ ነዝንዞ ጨቅጭቆ ጸጋ ክብሩን አስላጭቶ እጅግ አስጨንቆ የባዘነውን ፈላጊ አምላክ የምሕረት አምባ ለጠፉትም የምታነባ ከሕይወት ወደ ሞት ከረፍት ወደ ጭንቀት የሄደውን መልስ እባክህ ጌታ ወደ መንጋ በረት። ጥቃቅኑ ነገር ሁሉ ጉልበቱን ከርክሮ ጤናውን እየሰረቀበት በሕመም አደንዝዞ ያ የክህደት አውሎ ነፋስ በሕይወቱ ነፍሶበት ከወይኑ ግንድ ገነጠለው ፍሬ እንዳይገኝበት። የባዘነውን ፈላጊ አምላክ የምሕረት አምባ ለጠፉትም የምታነባ ከሕይወት ወደ ሞት ከረፍት ወደ ጭንቀት የሄደውን መልስ እባክህ ጌታ ወደ መንጋ